የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ጤና ይስጥልኝ የኢትዮጵያ ልጆች ወላጆች፣ እንደምናመሻችሁ። ብሌን ተዋበ እባላለሁ። የስነ ልቦና አማካሪና ጋዜጠኛ ነኝ። ዛሬ እንግዲህ በልጆች ስነ ልቦና ዙሪያ ቆይታ የምናደርግ ይሆናል።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
እንግዲህ ስለ ልጆች ስናነሳ ልጆች በአስተሳሰብና በስሜት ልዕልና እንዴት ማደግ ይችላሉ የሚል ሀሳብ እናነሳለን። ምክንያቱም ይሄ ሀሳብ በጣም ወሳኝ ሀሳብ ስለሆነ በተለይ እንደ ወላጅ ልጆቻችንን በአስተሳሰብ በስሜት ልዕልና ማሳደግ እንፈልጋለን። የበለጸጉ ልጆች እንዲሆኑ እንሻለን። ነገር ግን ይህንን የምናስበውን የምንፈልገውን ነገር እንዴት አድርገን እንደምናሳድግ፣ እንዴት አድርገን እንደምንፈጽም ላናውቅ እንችል ይሆናል። ወይንም ደግሞ አንዳንድ ጊዜ ከስራ መደራረብ፣ ከጫና ጋር፣ ከህይወት ጫና ጋር በተያያዘ ጊዜ ላንሰጠው እንችላለን፣ ቁጭ ብለን ላናስብ እንችላለን። እና ልጆቻችን በአስተሳሰብ ልዕልና እንዴት እናሳድጋቸው፣ የስሜት ልዕልናቸው ምን ደረጃ ነው ያለው፣ ደረጃውን ካወቅን በኋላ እንዴትስ እንጨምር የሚለውን ነገር ዛሬ ምሽት እንግዲህ እንድናስብ በዚህ ርዕሰ ጉዳይም እንድናወራ ምክንያት ስለሆነ እኔ የኢትዮጵያ ልጆች እያመሰገንኩኝ ሀሳቤን ላካፍላችሁ ወዳለሁ። እንግዲህ ልጆች በዚች ዓለም ላይ የሚያምኑት፣ የሚቀበሉት፣ የሚከተሉት የመጀመሪያው ሰው ቢኖር ወላጆቻቸውን ነው። ወላጆቻቸውን ስንል እንግዲህ እናትና አባት፣ ከዛ ሲያልፍ ደግሞ አሳዳጊዎቻቸውን እያዩ ስለሚያድጉ እምነት ሲመጣ ማንነታቸው መገንባት ሲጀምር የሚያውቋቸው ሰዎች እናትና አባቶቻቸውን ነው። እንግዲህ ለእናትና ለአባቶቻቸው ያላቸው ምልከታ እንደው በተፈጥሮ ወይንም አብሮ በመኖር የሚኖረው ግምት እጅግ ትልቅ ስለሆነ የሚያደርጓቸውን፣ የሚፈጽሟቸውን ንግግሮቻቸውን፣ የስሜትና የአስተሳሰብ ልዕልናቸውን ልጆች በስነ ስርዓት ነው የሚከታተሉት። ወላጆች የሚያደርጉትን ነገር ለማድረግ በጣም ፍላጎት ያድርባቸዋል። ስለዚህ እንደ ወላጅ ልጆቻችንን በምን መነጽር ነው የምንመለከተው? ሁሌ ሕፃን በሆነ መነጽር ምንም እንደማያውቁ እዚህ ምድር ላይ እኛ ስላመጣናቸው ወላጆች ወይም ደግሞ በእኛ አማካኝነት እኛ ያለንበት ቤተሰብ ውስጥ ስለመጡ እነዚህ ልጆች ምንም እንደማያውቁ ወይንም ደግሞ ገና ወደ እውቀት መንገድ እየሄዱ እንደሆነ አድርገን እናስብና ለልጆቻችን የምንሰጠው ግምት ከእኛ በብዙ ያነሰ ይሆናል ማለት ነው። ይህንንም አያውቅም ልጄ፣ ያንንም አትረዳም። ስለዚህ ስለማይረዱ ትኩረት ሳንሰጥ በቀላሉ ለማለፍ እንሞክራለን እና ምን ያህል ነው ትኩረታችን መሆን ያለበት? ልጆቻችን ከእነሱ ጋር በምናሳልፈው በእያንዳንዱ ደቂቃ የምናደርጋቸውን እያንዳንዱን ነገር በአትኩረት ነው የሚከታተሉት። ከኛ ዞር ሲሉ፣ ትምህርት ቤት ሲሄዱ፣ ከጓደኞቻቸው ጋር ሲጫወቱ ያንን ሰው ያዩትን ሰው ወይ አባታቸውን ወይንም እናታቸውን ነው መሆን የሚፈልጉት። ተቆጪ አባት ካላቸው ጓደኞቻቸው ጋር ሄደው ለመቆጣት ፍላጎት ያድርባቸዋል። አባታቸው ሲያደርግ የተመለከቱትን ነገር ለማድረግ ፈቃደኛ ይሆናሉ ማለት ነው። ጥሩ እንዳልሆነ ስለማያስቡ እናታቸው ታደርግ የነበረውን፣ ቤት ውስጥ ትፈጽም የነበረውን አለማድመጥ ይሆናል፣ ዋጋ አለመስጠት፣ ትኩረት አለመስጠት ሊሆን ይችላል። ብቻ ብዙ ነገሮችን ልናነሳ እንችላለን። እናታቸው የምታደርገውን ነገር እነሱም በትምህርት ቤታቸው በጓደኞቻቸው መካከል ያንን ነገር ለማድረግ ይፈቅዳሉ ማለት ነው። ይሄ ማለት ስህተት አይደለም። ለልጆች ትክክለኛው ነገር ነው። ከሚወዱት፣ ከሚያከብሩት፣ ደግሞም ከሚቀበሉት አካል የተመለከቱትን ነገር ነው የሚያደርጉት ማለት ነው። ስለዚህ ልጆቻችንን ምንድን ነው እያሳየናቸው ያለው? ስሜታቸውን እንዴት እንዲያስተናግዱ ነው የፈቀድንላቸው? አስተሳሰባቸው በምን መንገድ ነው እንዲሄድ እንዲቀነበብ እድል የሰጠ ነው የሚለው ሀሳብን የምናነሳው ከዚህ ሀሳብ በመነሳት ነው። እንግዲህ ሁሉም ወላጅ ልጆቹ በጣም መልካም፣ አስተዋይ፣ ትልቅ ደረጃ የሚደርሱለት እንዲሆኑ ይፈልጋል። ሁሉም ወላጅ ማለት ነው። ነገር ግን ልጆቻችን እዛ ደረጃ እንዲደርሱ ዛሬ በብዙ የህይወት ውጣ ውረድ ያለፍን ወላጆች በብዙ የስራ፣ የህይወት፣ የኑሮ፣ የማህበራዊ ጉዳዮች ጫናና ተጽዕኖ ስር የምናልፍ ሰዎች ልጆቻችን ጋር ስንሄድ የምንፈልገውን እንዲኖሩ፣ ያንን ሰው እንዲያገኙት፣ ያንን ሰው እንዲሆኑ ለመርዳት ሳይሆን ወይንም ደግሞ ያንን ሰው እንዲያገኙት የሚያደርግን መንገድ ከማሳየት ይልቅ የራሳችንን ጫና፣ ጭንቀታችንን፣ stress ኣችንን፣ ብስጭታችንን ቤት ውስጥ ሄደን ያንን እናንጸባርቃለን ልጆቻችን ጋር። ስለዚህ ልጆቻችን ምንድን ነው የሚያደርጉት? ያዩትን፣ በጫና ውስጥ ሆነን ያደረግነውን ነገር፣ በህይወት ውጣ ውረድ ውስጥ፣ ባለመመቸት ውስጥ፣ በችግር ውስጥ ሆነን ያመጣነውን ባህሪ ስናንጸባርቅ ያንን ይመለከቱና ያ ትክክል እንደሆነ ያስባሉ ማለት ነው። ከዛ በኋላ ያ የእነሱ ህይወት ይሆናል። ስለዚህ ልጆቻችንን በስሜት ልዕልና ለማሳደግ፣ በአስተሳሰብ ልዕልና ለማሳደግ ቆም ማለት ይኖርብናል። ዛሬ ምሽት ምንድን ነው እያሳየናቸው ያለው? ምንድን ነው እየነገርናቸው ያለው? ይህንን ነገር ድጋሚ እንድናስብ ይሄ ምሽት እድላችን ነው ማለት ነው። ልጆቻችን እንደሚችሉ፣ አቅም እንዳላቸው፣ የትኛውንም ውጣ ውረድና የትኛውንም ስቃይ፣ የትኛውንም ችግር ማለፍ እንደሚችሉ የምናስረዳቸው በየትኛው መንገድ ነው? ምናልባት እስቲ ከቀላሉ እንነሳ። እንግዲህ ዛሬ ትልልቅ የሆኑ ሰዎች ትላንት ያለፉበት ህይወት፣ እንግዲህ በዚህ ሙያ፣ በስነ ልቦና ሙያ ውስጥ አንድ የምንለው ነገር አለ። ሰዎች በጣም የስሜት ቁስለት ውስጥ፣ የአስተሳሰብ ውጣ ውረድ ውስጥ ወይንም ደግሞ መረበሽ ውስጥ ሲገቡ፣ የስነ ልቦና መረበሽ ውስጥ ሲገቡ አንድ ነገር እንላለን። ልጅነትህ እንዴት ነው? በእንደዛ አይነት ስቃይ ውስጥ ቆይተው ሲመጡ እስቲ ልጅነትህን አጫውተን እንላለን። ለምንድን ነው? ማንነታቸው የተጀመረው፣ form የተደረገው በልጅነታቸው ስለሆነ ነው። ስለዚህ ልጆቻችን ዛሬ እንደዛ አይነት ውጣ ውረድ ውስጥ እንዳይገቡ የምንነግራቸው፣ የምናሳያቸው መንገድ የትኛው መሆን አለበት? ምናልባት ልጆቻችን እጅግ በጣም ብዙ issue እንዳላቸው ያስቡ ይሆናል። እጅግ ብዙ የሚነግሩን ነገሮች እንዳሉ ያስቡ ይሆናል። ምናልባትም ትምህርት ቤት ሄደው ሲመለሱ ከጓደኞቻቸው ጋር ግጭት፣ አለመስማማት ገጥሟቸው ሊሆን ይችላል። ያንን አለመስማማትና ግጭት እንዴት አድርገው ማስተናገድ አለባቸው? በመጀመሪያ ለልጆቻችን አንተም ትልቅ ነህ፣ እኔም ትልቅ ነኝ የሚል አስተሳሰብ እንዲያዳብሩ፣ እኔም የተሻለ ሀሳብ አለኝ፣ አንተም የተሻለ ሀሳብ አለ፣ እስቲ ሀሳብህን አምጣና እንነጋገር፣ እናስቀምጥ፣ እንየው፣ እንስማው የሚል የአስተሳሰብ ደረጃ ላይ እንዲደርሱ መጀመሪያ ቤት ውስጥ ልጆች መደመጥ መቻል አለባቸው ማለት ነው። ቤት ውስጥ የሚደመጡ ከሆነ ቅድም እንዳነሳነው ምንድን ነው የሚያደርጉት? እነሱም ትምህርት ቤት ሲሄዱ የማድመጥ አቅማቸውን exercise ማድረግ ይጀምራሉ ማለት ነው። ጓደኞቻቸው ጋር ሲሄዱ እንደዚሁ የማድመጥ አቅማቸውን መጠቀም ይጀምራሉ ማለት ነው። ማድመጥ ትክክል እንደሆነ ይገባቸዋል ማለት ነው። ያ ቅድም ያነሳነው ብስጭታቸውን፣ ንዴታቸውን ሄደው እንደሚያንጸባርቁ ሁሉ አሁን ስናደምጣቸው እነሱም ሌሎችን የማድመጥ አቅም ይኖራቸዋል ማለት ነው። ከዛ በኋላ ደግሞ የተሰማቸው፣ ተናደው ከሆነ፣ ተበሳጭተው ከሆነ የተሰማቸው ስሜት በራሱ ስሜቱ መጥፎ እንደሆነ አድርገን መናገር የለብንም። ሰው በመሆናቸው ምክንያት የትኛውንም ስሜት ያስተናግዳሉ። እንደ ማንኛውም ሰው ቢናደዱ ስህተት አይደለም። ነገር ግን ይህንን የንዴትና የብስጭት ስሜታቸውን እንዴት አድርገው ማርገብ አለባቸው፣ እንዴት አድርገው ማስተናገድ አለባቸው የሚለውን እንዲያውቁ ስንረዳቸው አሁን ወደ ስሜት ልዕልና እየወሰድናቸው ነው ማለት ነው። የስሜት ልዕልና ማለት አንድ ነገር በህይወታችን ሲሆን ምናልባትም አሁን ማንፈልገው፣ የማንወደው፣ እጅግ የሚያሳዝነን ወይንም ደግሞ ዝቅ ያለ ስሜት ውስጥ የሚከተን፣ የበታችነት ስሜታችንን የሚያሳድግልን አይነት ነገር በህይወታችን ሲከሰት ምንድን ነው የምናደርገው? Defensive የሆነ ነገር ነው የምናደርገው ለመከላከል። ራሳችንን ለመከላከል ደግሞ እርምጃ ስንወስድ በምን አይነት ሁኔታ ውስጥ ነው የምንወስደው ማለት ነው? በተናደደ፣ ዝቅ ባለ ሰው ስሜት ውስጥ፣ ለራሱ ያለው ግምት በወረደ ሰው ስሜት ውስጥ፣ በተበሳጨ ሰው ስሜት ውስጥ ሆነን ነው እንግዲህ ራሳችንን የምንከላከለው። ያኔ የስሜት ልዕልና ላይ አይደለንም ማለት ነው። ያኔ በጣም ያነሰ ወይንም አሉታዊ የምንለውን አይነት አካሄድ እንሄዳለን፣ ወይንም ደግሞ አሉታዊ ስሜቶቻችን ይበረታሉ ማለት ነው። ስለዚህ ልጆቻችን እንደዚህ አይነት ስሜት እንዳያስተናግዱ ምንድን ነው የምናደርገው? ስሜቱ ችግር የለውም፣ ይህንን ስሜት ማስተናገዳቸው ችግር እንደሌለው እንነግራቸዋለን። ከዛ በኋላ ያንን ስሜት ግን እንዴት እንደሚያስተናግዱ እንዲያስቡ እንረዳቸዋለን። አቅም እንዲያዳብሩ እንረዳቸዋለን ማለት ነው። እንግዲህ እዚህ ውስጥ ነው ማንነታችን በስነ ስርዓት እያደገ እየተመሰረተ የሚመጣው ማለት ነው። ይሄ እንግዲህ ስሜት ላይ ነው።
ይህንን ስሜት እያስተናገድን ስንሄድ አስተሳሰብ ላይም እንደዚሁ ነው የሚሆነው። አስተሳሰባችንን እያሳደግን ስንሄድ ከተፈጠረው ነገር፣ ከተፈጠረው ችግር ባሻገር ሌላም ነገር ማየት እንድንችል ወይንም በብዙ dimension ማደግ፣ በብዙ dimension ነገሮችን፣ በብዙ አቅጣጫ ነገሮችን ማየት እንድንችል አቅሙን መፍጠር ማለት ነው። እንግዲህ አስተሳሰብ ልዕልና ላይ ደግሞ ስንመጣ እነዚህ ነገሮች ለምንድን ነው የሚረዱን? ልጆቻችን በጓደኞቻቸው፣ ቤተሰቦቻቸው ጋር፣ ትምህርት ቤት፣ ማህበረሰቡ ጋር እንዲሁም ከዚህ ሁሉ አልፎ ነገ ይረከቡታል የምንለውን ሀገራቸውን ሲረከቡ ምን አይነት ሰው ነው የሚሆኑት? ምን አይነት እዛ ጋር ኃላፊነት የተሰጠው ባለሙያ፣ ኃላፊ ሰው፣ ምን አይነት መሪ ነው የሚሆኑት የሚለውን እንድናይ ይረዳናል ማለት ነው። ወላጆቻችን አንድ እኔ በጣም ሁል ጊዜ ስለ ልጆች ሳስብ አንድ ወደ ውስጥ የሚመላለስ አንድ የሚሉት ብሂል አላቸው። የሚያጠግብ እንጀራ ከምጣድ ያስታውቃል። እና ምናልባት በተለያየ መንገድ ይህንን ብሂል፣ ይህንን አባባል በተለያየ መንገድ ተረድተነው ሊሆን ይችላል። እኔ ግን እንዴት እረዳዋለሁ? በተለይ በልጆች ሕይወት ውስጥ ምንድን ነው የሚያጠግብ እንጀራ ብዬ ሳስብ የልጆች አስተዳደግ ነው ብዬ አስባለሁኝ። ዛሬ ላይ በመልካም አስተሳሰብ፣ በመልካም ስሜት፣ በመልካም ስነ ምግባርና ስብዕና ያደገ ልጅ ነገ ሌላ መሆን አይችልም። ነገ አመፀኛ መሆን አይችልም። ነገ ክፉ መሆን አይችልም። አሉታዊ ስሜቶቹን የማይቆጣጠር መሆን አይችልም። ነገ ኃላፊነትን መቀበል የማይችልና ኃላፊነትን የሚሸሽ ልጅ መሆን አይችልም። ስለዚህ ዛሬ የሰጠነው፣ ዛሬ የዘራነው ነገር ነገ የምናጭደው ነው የሚሆነው። የልጆች ስሜት ላይ ብዙ ጊዜ ትኩረት አንሰጥም። ስሜቶቻቸው፣ ለስሜት ያለን ዋጋ በጣም ትንሽ ነው። ስሜቶቻቸውን ከማስተናገድ ይልቅ አንተ ይሄንን ትችላለህ፣ አንተ ወንድ አይደለህ እንዴ? እንዴት እንደዚህ ታደርጋለህ? አንቺ ሴት አይደለሽ፣ ከሴት ይጠበቃል እንላለን ልጆቻችንን። ምናልባት በጣም አስቸግረውን ወይንም ደግሞ በሀሳብ መግባባት አቅቶ ሊሆን ይችላል። ያንን የነበርንበትን ሁኔታ ለመምታት ወይንም ነገሩን ለማቆም ጾታቸውን ተጠቅመን እንዴት ካንቺ ይሄ ይጠበቃል፣ እንዴት ካንተ ይሄ ይጠበቃል እንላቸዋለን ልጆች። በዚህ የተነሳ ልጆች በጾታና ከዛ ጋር ተያይዞ በሚመጡ ምድራዊ በሆኑ ነገሮች ላይ ትኩረት እንዲያደርጉ ይሆናል። ምናልባት ለልጆች መናገር የሚኖርብን የትኛውን ነው? ልጆች በመጀመሪያ ሰው መሆናቸውን ነው የሚያውቁት። ከጾታቸውም አስቀድሞ በስነ ስርዓት የሚረዱት ሰው መሆናቸውን ነው። ስለዚህ ያንን ስሜትና አስተሳሰብ ካላዳበርንና የጾታቸውን ልዩነት፣ በህይወታቸው ልዩነቶቻቸውን እያሰፋን እንዲረዱ፣ ያንን እንዲያስተውሉ የምናደርግ ከሆነ፣ በእርግጥ በጾታቸው የሚኮሩ፣ ጾታቸው ትክክል እንደሆነ የሚያምኑ ልጆችን ማሳደግ ይኖርብናል። ወንድም ሲሆን ወንድነቱ ክብሩ እንደሆነ ነግረነው ልናሳድገው ይገባል። ሴትም ስትሆን ልዩነቷ ክብሯ እንደሆነ ሴትነቷ ልንነግራት ይገባል። ይሄ ማለት ግን ሴት በመሆኗ ወይ የምታንስ ወይ የምትበልጥ፣ ወንድ በመሆኑም እንደዛው አይነት ስሜት እንዲያዳብሩ ግን ማድረግ አይኖርብንም። በዚህ የተነሳ ልጆቻችን ከጾታቸው ጋር በተገናኘ አንድ ነገር ሲገጥማቸው፣ በተለይ ሴቶች ጋር አሁን ልንመለከት እንችላለን። ስለ ሴቶች እኩልነት እየነገርናቸው ልጆቻችንን ስናሳድጋቸው በአንድ መልኩ በአንድ አቅጣጫ ብቻ ይሆንና የምናሳድጋቸው ዓለም በእነሱ እይታ ብቻ፣ በእነሱ መነጽር ብቻ እንደምትታይና ሌላ ገጽታ እንዳላት አድርገው እንዳያስቡ እናደርጋቸዋለን። ከሴትነት ውጪ መልካም ነገር ወይንም ደግሞ እነሱ ትልቅ እንደሆኑና እነሱ ያሉት ሀሳብ ብቻ መራመድ እንዳለበት፣ ይሄ ማን አለብኝነት አይነት ስሜት፣ ከኔ ውጪ ትክክል የለም፣ እኔ ብቻ ነኝ ትክክል፣ ሰዎች እኔን ግዴታ መስማት አለባቸው፣ እኔ ባልሰማቸውም የሚል አይነት አስተሳሰብ እናሳድጋለን ልጆቻችን ውስጥ፣ ወንዶችም ሴቶችም ውስጥ ይህንን ነገር እናሳድጋለን። እና እንደነዚህ አይነት ነገሮች ላይ ትኩረት ማድረግ የሚኖርብን ለተነሳንበት ዓላማ እንድንሰራ ይረዳናል ማለት ነው። እንግዲህ ልጆቻችንን በስሜትና በአስተሳሰብ ልዕልና እናሳድጋቸው እያልን ነው። በእርግጥ ይሄ ርዕሰ ጉዳይ በጣም ብዙ ሀሳቦችን የሚነካ፣ ብዙ እንድንናገር እድል የሚሰጠን ቢሆንም እንኳን በዚህ ምሽት ባለን ሰዓት ተጠቅመን ጥቂት የሆኑ ሀሳቦችን ነው እንግዲህ ወደ እናንተ ልናደርስ የወደድነው። እርግጠኛ ነኝ እስካሁን ባነሳናቸው ሀሳቦች ውስጥ በርካታ ሀሳቦችን፣ በርካታ ነጥቦችን፣ በተለይ ደግሞ እንደ ወላጅና እንደ አሳዳጊ ብዙ ነገሮችን አግኝታችኋል ብዬ አስባለሁ።
ምናልባት እንደዚህ የምናነሳው ሀሳብ ውስጥ በዛ አይነት መንገድ ልጆቻችሁን እያሳደጋችሁ ያላችሁ ወላጆች ካላችሁ በጣም እድለኛ ናችሁ። አሁንም ይህንን ስለምታደርጉ፣ ለልጆቻችሁ መልካምና በጎ ወላጆች አሳዳጊዎች ስለሆናችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ። ይህንን እውቀት እዚህኛው መረዳት ላይ ደግሞ ያልደረስን ወላጆች ብንኖር ከዛሬ ጀምሮ በዚህ መልኩ ልጆቻችንን እንድናስብ፣ እንድናስተናግድ፣ እንድናከብራቸው፣ ሀሳብና ስሜታቸውንም እንድናስተናግድ እኛ የነሱ መድረካቸው ነን። ቤት ውስጥ ልጆች መድረካቸው ነው። ትልቁና ነፃ መድረካቸው ቤት ነው ያለው። ከዛ በኋላ ነው ጓደኞቻቸው ጋር፣ ትምህርት ቤት፣ community ውስጥ መድረክን የሚያገኙት። ቤት ውስጥ የተሰጣቸው መድረክ መጠንን ያህል ልክ ነው እና እኛ ነን መድረካቸው። ልጆቻችንን ማክበር ስንችል ልጆች ስለ መከበርና ሌሎችንም ስለ ማክበር ግንዛቤ ይኖራቸዋል። ስለዚህ የመከባበር መድረክ ቤት ነው ያለው ማለት ነው። የመደማመጥ መድረክም እንደዚሁ ቤት ነው ያለው። የምናደርጋቸው እያንዳንዱ ነጥቦችና ነገሮች ከቤት ሲነሱ ልጆች በጣም ጠንካራ የሆነ አቋም ይኖራቸዋል እዛ ላይ ትክክል ስለሆነ ወይንም ሆኖ ስለሚሰማቸው። እና ይህንን በማድረግ እንግዲህ ልጆቻችንን መርዳት ማገዝ ይኖርብናል። የዛሬ እንግዲህ ነጥባችን ርዕሰ ጉዳያችን ይህንን ይመስላል። የኢትዮጵያ ልጆች ወላጆች ስለተከታተላችሁን እጅግ አድርገን እናመሰግናለን። ነገ ደግሞ በሌላ ዝግጅት ከሌላ ባለሙያ ጋር እንገናኛለን።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።